ሰላም ውድና የተከበራችሁ የታቱ መላ ቤተሰብ፣ ሰላማችሁ በዝት ይበልኝ። በያላችሁበት የእግዚአብሔር ሰላምታ ይለያችሁ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ አማን። እኔ ጋር አለሁላችሁ፣ እግዚአብሔር ይመስገን። እንዴት የሆነች ግጥምም አይደለችም፣ ግን የሆነች አረፍተ ነገር ማንበብ እፈልጋለሁ። እየነገርኩሽ ነው የሚል ርዕስ ማለት ነው። አንዳንዶቻችን ሴቶች ስለ ቁንጅናችን ነው፣ ስለ መልካችን ምናምን ያስጨንቀናል አንዳንዶቹ ማለት ነው። ሁላችንንም ባይገልጸን ማለት ነው። ከኔ ጀምሮ ፎቶ ፖስተሽ comment ላይ ቆንጆ ስላልተባልሽ አልያም የምትጠብቂውን ያክል like ስላላገኘሽ ቁንጅናሽን የምትጠራጠሪ ከሆነ ሁነኛ ዘመድ ፈልጊና ጸበል ይውሰድሽ። አየሽ፣ ማናችንም እኮ ቆንጆ መባልን አንጠላም። ቁም ነገሩ ግን በሰው ጭብጨባና comment ከፍና ዝቅ የሚል ማንነት ሊኖረን አይገባም። ለምሳሌ እኔ ግጥም post ሳደርግ አስተያየት ቢሰጠኝ፣ share ቢደረግና ለሌሎች ተደራሽ ቢሆን ደስ ይለኛል። ነገር ግን እንደዛ አልተደረገልኝምና ግጥሜ የማይረባ ነው ብዬ ከመጻፍ አልቦዝንም። ምክንያቱም ቢያንስ የአንድ ሰው ስሜት እንኳ መግለጽ እንደሚችል ሳልፖስተው በፊት ቀድሜ አውቀዋለሁኝ። እናም እልሻለሁ፣ የምትጓዥበት መንገድ ወደ ጥሩ አልያም ወደ መጥፎ የሚያመራው አንቺን እንጂ ተመልካቾችን አይደለም። የምትለብሺው ልብስ የሚሞቀውም ሆነ የሚበርደው አንቺኑ እንጂ የሚያይሽን አይደለም። የምትበይው ምግብ የሚጣፍጠው ወይም የሚመረው አንቺን እንጂ ሌላውን አይደለም። ልክ እንደዛ ሁሉ የሚልክሽም ሁሉ እንደዛ የመልክሽን ማማርና ማስጠላት አንቺን ለራስሽ ካለሽ አመለካከትና እሳቤ እንጂ በፌስቡክ መንደር እድርተኞች comment ና like አይደለም። እናም አንድ ነገር ለታይታ ማድረግ ሞኞች የፈለሰፉት የመክበር እናም አንድ ነገር ለታይታ ማድረግ ሞኞች የፈለሰፉት የመክበር ሙከራ መሆኑን ተረድተሽ በቀጥተኛው መንገድ ለመጓዝ ሞክሪ። እኔ ከዚህ ርዕስ ተምሬባታለሁ፣ በእርግጠኝነት ታነቡታላችሁም። ደስ የሚል ነው። ትክክል ነው። አብዛኞቻችን ግን ስለ መልካችን ስለ ያስደንቀናል፣ እንጨነቃለን። ግን ይሄ ትክክል አይደለም። እውነተኛ ማንነታችን ይሄን ቁንጅናችን አይደለም። ሁሉም ነገር በቃ ይሄንን ልክ እኔ እንጃ በጣም ነው የገባኝ ከምላችሁ በላይ ማለት ነው። እናንተም ትማሩበታላችሁ ብዬ አቅርቤዋለሁ። ስላዳመጣችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በጣም ደግሞ ብዙ ነገሮች አባባሎች አሉ። እንደዚህ እያወጣሁኝ እፖስታለሁ ማለት ነው። Like share ማድረጋችሁን አትርሱ። አበረታቱን። ስላዳመጣችሁን ከልብ ከልብ አመሰግናለሁ ውዶች፣ ክበሩልኝ።